ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን በሰላም ቆያችሁኝ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ የእግር ደም ስሮች ማበጥ ወይም መወጣጠር ወይም ደግሞ varicose vein ስለምንለው ይሆናል። እንደሚታወቀው እንግዲህ ይሄ የደም ስር መወጣጠር በተለይ በተለያየ የሰውነት ክፍላችን ላይ ሊያጋጥመን ይችላል። ነገር ግን በእግራችን ላይ የሚከሰተው ግን በተለይ በሴቶች ላይ ማለት ነው ከውበትም ባሻገር ለተለያዩ የጤና ችግሮች ይዳርጋል እና በዛሬው ቪዲዮ የዚህ የደም ስር መወጣጠር በተለይ በእግራችን ላይ ማለት ነው ምክንያቶች፣ አባባሽ ሁኔታዎች እንዲሁም ደግሞ እንዴት ደግሞ ችግሩ ወደ ከፍተኛ ሁኔታ ከመድረሱ በፊት እንዴት መከላከልና ማስወገድ እንችላለን የሚለውን ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄዎች፣ የጤና ጥያቄዎች ካላችሁ ደግሞ comment ላይ ማስፈር አትርሱ። ለቻናል አዲስ የሆናችሁ subscribe በማድረግ በየጊዜው የምለቃቸው መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንገባለን። በመጀመሪያ ደረጃ የምናየው እንግዲህ አጠቃላይ እስኪ ስለ ደም ስራችን አንዳንድ ነገር ልበላችሁ። እንግዲህ በብዛት በዋናነት ሁለት አይነት የደም ዝውውር system ኦች አሉ። አንደኛው ደም ቅዳ የምንለው ነው፣ ወይም ደግሞ ከልባችን ደም ተቀብሎ ወደ ተለያዩ የሰውነት ክፍላችን በልብ ምት አጋዥነት ወደ ተለያዩ የሰውነት ክፍላችን የሚያደርሰው ደም ቅዳ ወይም ደግሞ artery የምንለው አለ። ከዚያ በተቃራኒ ደግሞ ከተለያዩ የሰውነት ክፍላችን ደግሞ የተለያዩ ቆሻሻዎችን ሊሆን ይችላል ወይም ደግሞ አጣርቶ ጥቅም ላይ የማያስፈልገውን ወደ ልባችን ወደ ሳምባችን ይመልሳል እና ይሄ ደም የሚመልሱ የደም ስሮች ደግሞ vein ወይም ደግሞ ደም መልስ እንላቸዋለን። ስለዚህ እነሱ ደግሞ በብዛት የልብ እገዛ አያገኙም። Against gravity ነው ደምን ከእግራችን ከእጃችን ይዘው ወደ ልባችን የሚመልሱት ማለት ነው። በተለያየ ምክንያት እንግዲህ እገዛ ከልብ ስለማያገኙ ለጉዳት ሊዳረጉ ይችላሉ ማለት ነው፣ በተለያየ ምክንያት ማለት ነው። ስለዚህ በዛሬው ቪዲዮ የእነዚህን vein ኦች ወይም ደግሞ የደም ስሮች ችግር ወይም ደግሞ ውስብስብነት የሚያመጡ ሁኔታዎች ምንድን ናቸው፣ አባባሽ ሁኔታዎቹን የሚለውን እናያለን። በመጀመሪያ ደረጃ የምናየው እንግዲህ በተለይ በእግራችን ላይ ለደም ስሮቻችን ለ vein ኣችን ወይም ደግሞ varicose ለምንለው ችግር መፈጠር መንስኤ ሊሆን የሚችለው ብዙ መቀመጥና ብዙ መቆም ነው። በተለይ ብዙ መቀመጥ የደም ዝውውራችን በትክክል ወደ ልባችን ወደ ሳምባችን እንዳይሄድ ይከለክላል። ስለዚህ ብዙ ሰዓት የሚቀመጡ ለምሳሌ ቢሮ ላይ ሊሆን ይችላል፣ ወይም ደግሞ የተለያየ የስራ ሁኔታቸው የሚያስቀምጥ ወይም የተለያየ የህመም ችግር ያለባቸው ዊልቸር ላይ ብዙ ጊዜ የሚቆዩ ሰዎች ለዚህ ተጋላጭ የመሆን እድላቸው ሰፊ ነው። ከዛ በተጨማሪ ብዙ የሚቆሙ ወንዶችም ሊሆኑ ሴቶች በተለይ መምህራን ሊሆኑ ይችላሉ፣ ወይም ፀጉር ቤት የሚሰሩ ሰዎች ሊሆኑ ይችላሉ፣ ወይም kitchen ውስጥ ሴቶች ለምሳሌ ምግብ ሲያበስሉ ለብዙ ሰዓት ይቆማሉ እና በዛ ሰዓት የደም ፍሰታቸው ሊስተጓጎል ይችላል፣ ወይም ደግሞ የደም ስሮቻቸው በቂ የሆነ ደም ወደ ልብ ላይመልሱ ይችላሉ እና እግራቸው ሊያብጥ የደም ስሮቻቸው ሊወጣጠሩ ይችላሉ ማለት ነው። ስለዚህ ይሄ የመጀመሪያው አንዱ ምክንያት ነው። ሌላው ከፍተኛ ውፍረት ነው። ውፍረት እንግዲህ ከፍተኛ የሆነ burden ወይም ደግሞ ጫና ሰውነታችን ላይ ያሳድራል። በተለይ በእግራችን፣ በዳሌያችን፣ በታፋችን ላይ ያሉ የደም ስሮችን ጫና ውስጥ ይከታቸዋል። ምክንያቱም ካለው ከፍተኛ የሆነ ክብደት ማለት ነው። ስለዚህ ጫና የሚያሳድር ማንኛውም አይነት ውፍረት ወይም ቦርጭ ሆዳችን ላይ ወይ ታፋችን ላይ ሊሆን ይችላል ካለ መቀነስ አለብን። አለበለዚያ ለዚሁ ለ varicose ህመም ወይም ደግሞ ለደም ስር መወጣጠር ችግር እንዳረጋለን ማለት ነው። ሌላኛው እርግዝና ነው። ሴቶች ላይ እንግዲህ ይሄ ተፈጥሯዊ የሆነ disadvantage ነው። ለምሳሌ የእርግዝና እንክብል ሲወስዱ በተለይ እነዚህ ኤስትሮጅን እና progesterone ያላቸው የእርግዝና መከላከያዎች ለዚሁ ለደም መስፋት ወይም ደግሞ ለ varicose vein ማበጥ ምክንያት ሊሆኑ ይችላሉ። ከዛ በተጨማሪ እርግዝና ነው። እርግዝና እንደሚታወቀው የሆርሞን ለውጥ ያመጣል። ልክ እንደ እርግዝና መከላከያዎቹ ማለት ነው። በእርግዝና ጊዜ ጫና ይበረታል። በተለይ ቶሎ ቶሎ የሚወልዱ ሴቶች ላይ ማለት ነው። በተለይ አራርቀው የማይወልዱና ቶሎ ቶሎ ለብዙ ዓመታት እረፍት ሳይኖራቸው ማለት ነው። እነዚህ ሴቶች በብዛት ለ varicose vein ይጋለጣሉ። ይሄ ደግሞ ብዙ ሴቶች በዚህ ህመም ይሰቃያሉ። ህመሙን ችግሩ ብዙም ለመግለጽ ስለሚቸገሩ ማለት ነው። ብዙ ሴቶች በዚህ ይጠቃሉ። አንዱ የእርግዝና መኖር ማለት በተለይ ቶሎ ቶሎ የምትወልዱ ሴቶች ማለት ነው። ሌላው በእድሜ መግፋት ምክንያት ነው። ምክንያቱም እድሜ የራሱ የሆነ disadvantage አለው። ለምሳሌ ብዙ ሰውነታችን እርጅና ሲጫጫነን ጡንቻዎቻችንና የደም ስሮቻችን እንደ በፊቱ elastic የመሆን የመተጣጠፍና በበቂ ሁኔታ ደም ፓምፕ የማድረግ የመርጨት አቅም አይኖራቸውም። ስለዚህ አንዱ አባባሽ ሁኔታ ነው ማለት ነው ለዚህ ለ varicose vein ማለት ነው። ሌላው የአመጋገብ ችግር ነው። አመጋገብ እንግዲህ እንደሚታወቀው በተለይ ስኳር ያላቸው እንዲሁም ደግሞ ጨው የበዛባቸው ምግቦች ለምሳሌ ሶዲየም ብያቸዋለሁ። ከሰውነታችን ውስጥ ውሃ እንዲመጠጥ የሚያደርጉና ውሃን ይዘው ቆሻሻ ሰውነታችን ውስጥ እንዲጠራቀም የሚያደርጉ ስኳር ሊሆን ይችላል፣ ጨው የበዛባቸው ምግቦች ወይም ደግሞ ሶዲየም በውስጣቸው አምቀው የያዙ የታሸጉ ምግቦች፣ የተቀነባበሩ ምግቦችን አብዝቶ መመገብ ለዚሁ ለ varicose vein ያጋልጣል ማለት ነው። ከዚያ በተጨማሪ ደግሞ ጠቃሚ የሆኑ ፋይበሮችን፣ ጠቃሚ የሆኑ ፋይበር፣ ማንኛውም ፋይበር ለምሳሌ ጥራጥሬዎች ሊሆኑ ይችላሉ፣ በተፈጥሮ የተገኙ ማንኛቸውም ምግቦች መጠቀም። ከዛ በተጨማሪ እነዚህ spicy የሆኑ ምግቦች፣ በሽታ ተከላካይ የሆኑ ምግቦችን ማዘውተር እና በቂ የሆነ ተፈጥሯዊ የሆነው አመጋገብ style መከተል ለደም ዝውውራችን አጠቃላይ ጠቀሜታ ከፍተኛ ነው ማለት ነው። ሌላው በዘር ነው። Almost ወደ 20 30% ለሚሆነው ለ varicose ህመም፣ ለ varicose ወይም ደግሞ ለእግር ላይ የሚከሰቱ የደም ስር መወጣጠር ችግር በዘርም የተወሰነ ተጽዕኖ አለው። ያንን ግን risk ኡን እንዴት መቀነስ ይቻላል የሚለውን ወደኋላ እነግራችኋለሁ ማለት ነው። በዘርም ተጋላጭነት ቢኖረንም ማለት ነው። ሌላው የፈሳሽ ነው። ፈሳሽ የምንለው እንግዲህ ውሃም ሊሆን ይችላል። ማንኛውም nutrient dense የሆነ ፈሳሽ ወደ ሰውነታችን ማንወስድ ከሆነ ለዚሁ ለ varicose፣ ምክንያቱም የደም ስሮቻችን በበቂ ሁኔታ በፈሳሽ hydrate ከሆኑ፣ በቂ የሆነ ፈሳሽ ካለ ደማችንን በተገቢ ሁኔታ ትራንስፖርት ወይም ደግሞ ይጓጓዛል ማለት ነው። ስለዚህ በቂ ፈሳሽን መውሰድ ወይም ደግሞ እጥረት መኖሩ ለዚህ ችግር ይዳርገናል ማለት ነው፣ ለ varicose vein ችግር ማለት ነው። ስለዚህ የመጀመሪያው መፍትሄ የሚሆነው ምንድን ነው የሚለውን ስናይ የመጀመሪያው መፍትሄ የአኗኗር ዘይቤን መለወጥ ነው። የአኗኗር ዘይቤ ስንል ለምሳሌ የስራ ሁኔታችን ብዙ መቀመጥ ወይ ብዙ መቆም የሚያስገድደን ሁኔታ ከሆነ ሁልጊዜም በተቃራኒው ስፖርታዊ እንቅስቃሴ ማድረግ ይጠበቅብናል ማለት ነው። በተለይ ስፖርታዊ እንቅስቃሴ፣ ምክንያቱም vein ኦቻችን ወይም ደግሞ እነዚህ ደም መልስ የምንላቸው የደም ስሮቻችን የልብ እገዛ ስለማያገኙ በቀጥታ በጡንቻዎቻችን አማካኝነት ነው ወደ ልብ የሚመልሱት ደምን ማለት ነው። ስለዚህ ጡንቻዎቻችንን ማዳበር መቻል አለብን። በተለይ በዚህ በላይኛው የታፋችን ክፍልና ታችኛው ከጉልበታችን ጀርባ ያለው calf muscle ኣችንን በአካላዊ እንቅስቃሴ ማዳበር መቻል አለብን ማለት ነው። ለምሳሌ የመጀመሪያው በተለይ ብዙ መቆም፣ ብዙ መቀመጥ ችግር ካለብን፣ እርግዝና ላይ ያለን ሴቶች walk ማድረግ የመጀመሪያው መፍትሄ ነው። Walk ማድረግ ጡንቻዎቻችንን በደንብ አድርገው እንዲንቀሳቀሱና ደም እንዲረጩ ያደርጋል። Walk በቀን በአማካኝ ለ5 ደቂቃ ወይ ለ10 ደቂቃ በማንኛውም ሁናቴ walk ማድረግ ይጠበቅባቸዋል። ሌላው squat መስራት ነው። የ squat እንቅስቃሴ፣ squat የምንለው አካላዊ እንቅስቃሴ በተፈጥሮ በቤታችን መስራት እንችላለን። ቁጭ ብድግ እያደረግን በተለይ በእግራችንና በታፋችን ላይ ያሉ የ calf muscle ኦችንና የ hamstring ጡንቻዎችን ማዳበር እንችላለን። Lunge የምንለው አለ። ይሄ ደግሞ በተለይ በጂም ቤትም ማድረግ ትችላላችሁ። በቤታችሁም የተለያዩ ባንዶችን በመጠቀም ወይም ደግሞ ተጣጣፊ የሆኑ ጎማዎችን እግራችን ላይ በማሰር አጠፍ ዘርጋ በማድረግ በቀላሉ ጡንቻዎቻችን፣ በተለይ በእግራችን ላይ ያሉ ጡንቻዎችን ማዳበር እንችላለን ማለት ነው። ጅም ቤትም ከቻልን ደግሞ ጅም ቤት እየሄድን የተለያዩ መሳሪያዎችን በመታገዝ መስራት እንችላለን። በአጠቃላይ ግን የእግር ጡንቻዎችንን የሚያዳብሩ ማንኛውም አይነት እንቅስቃሴዎች መስራት ይጠበቅባችኋል ማለት ነው። በቂ የሆነ ደም እንዲረጩ ማለት ነው፣ ጡንቻዎቻችን እንዲዳብሩ ማለት ነው። ሌላው ከአኗኗር ዘይቤ በተጨማሪ አጋዥ የሆኑ stocking መልበስ። ለምሳሌ stocking የምንለው በተለይ እንደዚህ ሴቶች የሚለብሱት እንደ tight አይነት ነው። ከታች ከእግራችን እስከ ታፋችን ድረስ የሚለበስ፣ የእግራችንን ጡንቻዎች ጠበቅ አድርጎ የሚይዝና በደንብ አድርጎ ደም ወደ ላይ ወደ ልባችን እንዲረጭ የሚያደርግ፣ compress አድርጎ ወይም ደግሞ ተጭኖ የሚይዘን በፋርማሲ የምታገኙታላችሁ፣ ገዝታችሁ መልበስ ነው ማለት ነው። እስከ ታፋችሁ ድረስ የሚለበስ ልብስ ነው ማለት ነው። ሌላኛው stocking መልበስ አንደኛው ነው። ሌላኛው supplement ነው። Supplement እንግዲህ supplement የምንለው ምነው አጋዥ ምግቦች ናቸው። በአመጋገብ ላይ በተለይ ችግር ያለብን ሰዎች በቂ የሆኑ ቪታሚኖችን፣ ፋይበሮችን፣ በሽታ ተከላካይ የሆኑ ምግቦችን የማናገኝ ከሆነ supplement መውሰድ ነው። አጋዥ የሆኑ ለምሳሌ ማግኒዥየም ለጡንቻ መዳበር በጣም ወሳኝ ነው። የማግኒዥየም supplement ከፋርማሲ መውሰድ ትችላላችሁ። በተለይ የጡንቻ ችግር ያለባችሁ ሰዎች ማለት ነው። እግራችሁን በተለይ varicose vein ካለባችሁ የማግኒዥየም supplement መውሰድ ያግዛችኋል። የቪታሚን ዲ supplement መውሰድ፣ የተለያዩ ቪታሚኖችንም የሚወሰዱ አሉ። ቪታሚን ሲ፣ ቪታሚን ዲ መውሰድ ትችላላችሁ። እነዚህ በጣም እንደ apple cider vinegar በጣም አሪፍ ነው። ስለዚህ እነዚህ ነገሮችን በመውሰድ በቀላሉ ከምግብ የምናጣቸውን መተካት እንችላለን ማለት ነው፣ ለእግራችን ማለት ነው። ሌላው በቂ እንቅልፍ ነው። በቂ እንቅልፍ ለምንድን ነው የሚጠቅመው? በተለይ ስራ ጫና ላይ ሆናችሁ፣ በተለይ ቁጭ ብላችሁ የምትውሉ ወይም ደግሞ ቆማችሁ የምትውሉ ሰዎች muscular soreness ወይም ደግሞ የጡንቻ መሸማቀቅ ወይም ደግሞ የጡንቻ ህመም ሊከሰትባችሁ ይችላል። ስለዚህ እረፍት ስታደርጉ፣ stress ን፣ ጭንቀትን ስትቀንሱ እነዚህ የደከሙ ጡንቻዎቻችሁ አገግማሉ ማለት ነው። እንደገና በሌላ የሰውነት ክፍል ይተካሉ ወይም ደግሞ regenerate ይሆናሉ ማለት ነው። ስለዚህ በቂ የሆነ ጡንቻችሁ ጥንካሬ ያገኛል ማለት ነው በቂ እንቅልፍ ስተኙ። ስለዚህ ይህንን መጠቀም ነው። ከዚያ በተጨማሪ ደግሞ በቤታችን ምን ብናደርግ መፍትሄ ልናገኝ እንችላለን የሚለውን የመጀመሪያው apple cider vinegar፣ ካሮት እና የእሬት ጄል መጠቀም ነው። እነዚህ እንግዲህ በአንድ በማደባለቅ ነው። Apple cider vinegar የምንለው ከፋርማሲ ወይም ደግሞ ከሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። አንድ የሻይ ማንኪያ ማድረግ ነው። ካሮት ደግሞ አንድ ካሮትን ከከተፋችሁ በኋላ ወደ paste ከቀየራችሁ በኋላ ከእሬት ጄል ጋር አንዲት የሻይ ማንኪያ ጋር አድርጋችሁ አደባልቃችሁ ሁልጊዜ ማታ ማታ ከመተኛታችሁ በፊት ማሳጅ ማድረግ፣ ማሳጅ እያደረጋችሁ በተለይ ከእግራችሁ ወደ ላይ፣ ሁልጊዜም ቢሆን ከታች ወደ ላይ ነው እንጂ ከላይ ወደ ታች ማሳጅ ማድረግ የለባችሁም። እግራችሁን ሁልጊዜም ስታሹ ከእግራችሁ ጫፍ ወደ ልባችሁ አቅጣጫ መሆን አለበት ማለት ነው፣ ደም ፍሰቱን ለማፍጠን ማለት ነው። ሌላው ነጭ ሽንኩርት፣ የወይራ ዘይትና ሎሚ። እነዚህ ደግሞ በቤታችሁ ነጭ ሽንኩርትም እንደሚታወቀው በሽታ ተከላካይ ነው። በተለይ antioxidant የሆኑ free radical የምንላቸውን ደም ስሮቻችን ውስጥ ያሉ inflammation፣ ቁስለት ካለ ያክምልናል። የወይራ ዘይት ደግሞ በውስጡ ቪታሚን ኤ ያለው እንደ supplement ማለት ነው። ሌላው ሎሚ ነው። እነዚህም በማደባለቅ ነጭ ሽንኩርትም የተወሰነ paste ካደቀቃችሁ በኋላ paste በመፍጠር እንዲሁም የወይራ ዘይትን ደግሞ አንድ ሻይ ማንኪያ፣ አንድ ሎሚ ደግሞ ጨምቃችሁ በማደበላለቅ አስቀምጣችሁ ፍሪጅ ከአንድ ቀን በኋላ ማሳጅ ማድረግ፣ በተለይ እግራችሁ ላይ ችግሩ ያለበት ቦታ ላይ ሊሆን ይችላል። Anywhere varicose vein ያላችሁ፣ spider vein የምንላቸው አሉ። የትም ቦታ ላይ ያለበት ላይ ማሳጅ ብታደርጉት በጣም ተከታታይ የሆነ እርምጃ ከወሰዳችሁ ለውጥ ታገኙበታላችሁ። ሌላው ቲማቲም እና የወይራ ዘይት አደበላልቃችሁ መጠቀም ትችላላችሁ። ቲማቲም በተለይ ጥሬ የሆነውን ቲማቲም ከነፍሬው በመጭመቅ እንዲሁም የወይራ ዘይት ጨምራችሁ ማሳጅ ብታደርጉት ለ spider vein ም ለ varicose vein ም በጣም ፍቱን መድኃኒት ነው ማለት ነው። እነዚህ ካላቸው ውስጣዊ የሆነ ጠቃሚ የሆኑ antioxidant ኦች እና ጠቃሚ የሆኑ ቪታሚኖች አንጻር ማለት ነው። እነዚህ ጠቃሚ ናቸው። ከነዚህ በተጨማሪ ደግሞ በባህላዊ መልኩ ለምሳሌ የሸክላ ጭቃ የምንለው አለ፣ ወይም ደግሞ ይሄ therapeutic clay የምንለው እሱ በጣም የታሸውን ማለት ነው፣ ብዙ ሰዓት የታሸውን፣ በደንብ የታሸውን ሸክላ ጭቃ ችግሩ ያለበት ቦታ ላይ ትቀቡታላችሁ። ይቀባና almost ከ3 ሰዓት ወይ ከ4 ሰዓት በኋላ ወይ ከአዳር በኋላ ታጥቡታላችሁ። ያለ ምንድን ነው፣ በጣም ጥብቅ አድርጎ ልክ እንደ stocking ኡ ማለት ነው። Stocking አሁን መልበስ አለባችሁ እንዳልኳችሁ ጥብቅ አድርጎ ይዝላችኋል። የሰፋውን የደም ስር ትክክል አድርጎ በደንብ አድርጎ ደም እንዲረጭ ያደርገዋል ማለት ነው። ስለዚህ የሸክላ ጭቃንም እንደ አማራጭ መቀባት ትችላላችሁ፣ ቀጠን አድርጋችሁ በመቀባት ማለት ነው ችግሩ ያለበት ቦታ ላይ። ሌላው የእግር ማሳጅ ነው። የተለያዩ oil ኦችን መጠቀም፣ ዘይቶችን መጠቀም ትችላላችሁ። እግር ማሳጅ ስታደርጉ እንደነገርኳችሁ እዚህ ላይም ተፈጥሯዊ የሆኑ ነገሮችን ሊሆን ይችላል። የተለያዩ ለምሳሌ የወይራ ዘይት ሊሆን ይችላል። Vitamin E oil የምንለው አለ። የ coconut oil፣ ማንኛውም relaxant የሆነና water soluble የሆነ ዘይት ወይም ቅባት፣ ሎሽን፣ ክሬም ሊሆን ይችላል። በመቀባት ሁልጊዜም ከእግራችሁ ጫፍ ወደ ልባችሁ አቅጣጫ ማሳጅ በማድረግ በተለይ የ muscle ኣችሁን ጥንካሬ እንዲሁም muscle ኣችሁ በቂ የሆነ ደም እንዲረጭ ስለምታበረታቱት ማሳጅ ማድረግ ፍቱን መድኃኒት ነው። ስለዚህ የዛሬው ቪዲዮ በዚህ ጨርሻለሁ። ጥያቄ ወይም ግር ያላችሁ ነገር ካለ comment ላይ ማስፈር ትችላላችሁ። ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም መረጃው ለሌላ እንዲደርስ ደግሞ share በማድረግ መተባበር ትችላላችሁ። የዛሬውን በዚሁ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ቻው ቻው።